ነው እሺ የምንሄደው። በመጀመሪያ ደረጃ ሚስትየው ጀግና ብዬሻለሁ። ጀግና፣ ታታሪ፣ ቀንደኛ፣ የሴቶችን ፈለግ ቀንዳቢ ብዬሻለሁ። በመጀመሪያ ደረጃ ይሄ አነጥናጭ አጽዛጭ ዘረጦ ተነስቶ ስራ እንደ መስራት አንቺን ገንዘብ ላኪ ከአረብ ሀገር ይልሻል። ደፋር ነው፣ በጣም ደፋር። አንቺ ትክክል ነገር ነው ያደረግሽው። ገንዘብ መላክ አልነበረብሽም። ጭራሽ ደግሞ የጠየቀው ገንዘብ ውዴ ፍቅሬ፣ እስኪ ትንሽዬ ገንዘብ ለስራ ላኪልኝ 300 ምናምን ሺህ ብር ስንት ነው የጠየቀው? ጻፉልኝ ቁጥሩን በራሴ ለምጠቅሰው። 1 ሚሊዮን በኢትዮጵያ ይጠይቃል። 1 ሚሊዮን በኢትዮጵያ እግዚአብሔር ያሳይ። ሴት ልጅ ጀግና ናት። እንደዚህ አይነት ሴት ልጅ አሉ እኮ። ሰላም ይኸው ባለፈው ሞተር ልግዛ ብሎኝ ሙሉ የሰራሁበትን እርግፍ አድርጌ ሰጠሁት። ከ2 ቀን በኋላ ዘጋኝ ዘጋኝና አሁን ይኸው የልጆቹ እናት ጋር ጠቅልሎ ቤቱን ጓዙን ብሎ ገባ ከምትል ሴት አንቺ ትሻለሽ። ጀግና ነሽ። አልሰጥም የታባ ብለሽ ገንዘብሽን ጥርግርግ አድርገሽ አስቀምጥሻል። ጀግና ነሽ። አንቺ ቅማላም ቅማላም አይደለሽ እንዴ? ባልሽ አይደል? ምንስ ቢሆን በ80 አይደል የተጋባችሁት? ምንስ ቢሆን ይሄ ሰውዬ በተክሊል ነው በቁርባን ተጋብታችሁ ባል ሆኖ እነ ትክክል አላችሁ። ባል ሆኖ እንዴት ብለሽ በቁርባን ያገባሽውን በመጽሐፍ ቅዱስ ላይ ቁርባን ላይ ስታገቢ እኮ ቢነጣ ቢጠቁር ቢኖረው ባይኖረው ድሃ ቢሆን ሀብታም ቢሆን አብሬው ልኖር ላልለይ ቃል እገባለሁ ብለሽ ማተብሽን መጽሐፍ ቅዱስ ላይ አትመሽ የሆነ ሴትዮ ዛሬ ባሌ ገንዘብ ጠየቀኝ ብለሽ እግዚአብሔር ያሳያችሁ። አደባባይ መጥተሽ ታዋርጀዋለሽ። አደባባይ መጥተሽ ገንዘብ እኮ ነው ባል አይደል? ገላሽን አልሰጠሽም አሳልፈሽ ማንም ያላየው እኛ አላየነው። አቡ ቤትም ገብተሻል። አቡም አላየች፣ እኛም አላየን፣ ተከታይ አላየ። ያላየውን ገላ አሳልፈሽ ለባልሽ ሰጥተሽ ቤተሰቦችሽን ትተሽ እናትሽን ዋይ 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 ልጅ አትሂጂ ስትልሽ እሄዳለሁ ብለሽ ባልሽን ጥለሽ የጠፋሽ ሴትዮ ዛሬ ገንዘብ ሰጠኝ ብለሽ አሚን ጠየቀኝ ብለሽ አገር እያዝልኝ ብለሽ አደባባይ ወጥተሽ ታዋርጃለሽ። ወራዳ! እንዲህ አይነት ሚስት በዘራችሁ አይድረስ። እንዲያው በዘራችሁ አይድረስ። ወራዳ ነሽ። ምን አለ ገንዘብ ሰጣችሁ፣ ከዛ በኋላ ተለውጦ ሰርቶ አብራችሁ ለውጥ አምጥታችሁ ወልዳችሁ ከብዳችሁ ብትኖሩ ምን አለበት? ኃጢአት አይደለም በመጽሐፍ ቅዱስ። ና አንተ ደግሞ ወንድየው ና ና። በመጀመሪያ ደረጃ አንተ ወንድ ልጅ አይደለም አንተ አነጥናጭ ተሸክመህ አትሰራም። አሁን በኢትዮጵያ ምድር የሚሸከም ነገር ጠፋ። በሀገራችን ምድር እንደ ቡሉኬቱንም ምኑንም ተሸክመ ቂጥህን ድንጋይ ላይ አስጥተህ ኪንታሮት እስኪወጣብህ ድረስ የሴት ልጅ ገንዘብ እየጠበቅክ ከምትኖር ተሸክመ ዘርፈስ ማጅራት መተስ ገንዘብ አምጥተህ እንደ ማስተዳደር ጭራሽ ከሴት ላይ ገንዘብ ትጠይቃለህ ትጠይቃለህ። ወራዳ ይወራዳል። ስማኝ የኔ ወንድም፣ ስማኝ የኔ ጌታ፣ አይክፋክ። እሺ ወንድሜ አይክፋክ። ወንድ ልጅ ነክ፣ ገንዘብ ይመጣል፣ ገንዘብ ይሄዳል። አንተ ግን ከፍቶክ ቢቸግር፣ ወንድ ልጅ ባይቸግረው ገንዘብ አይጠይቅም። ወንድ ልጅ ባይቸግረው guys ገንዘብ አይጠይቅም። የኔ ጌታ ባይቸግረው ቢቸግረው እኮ ነው ቢቸገር እንጂ አሁን እሱን የመሰለ ማዲያት እስኪወጣበት ድረስ ወንድማችን ወንድ ልጅ የተዋረደበት አገር ማለት አሁን ነው፣ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ነው። ወንድ ልጅ ነው። ምን ችግር አለው? የሆነ ነገር ቦጨቅ አርጋ ብትሰጠውና ሰራርቶ ምናምን ነገር የቤቱ ማገር ምሰሶ ቢሆን ምን አለበት? አንቺ ወራዳ ወራዳ ናት። እና ወንድሜ እንዳይከፋክ፣ እኛ አለን ኢትዮጵያኖች፣ እኛ ዲያስፖራ አለን። አይክፋክ። የት አባቷ እንሰበሰባለን፣ ገንዘብ እናዋጣልሃለን፣ ገንዘብ ይዋጣልሃል፣ ትሰራለህ፣ ትለወጣለህ። አይኗ እያየ ደም ትለብሳለች። ይች ወራዳ አይኗ እያየ ደም ትለብሳለች። የሆነ ነገር እንከፍትልሃለን። ሻይ ቤት የሚሆን ቡና ቤት ከፍተህ ትሰራታለህ። ካለቀ የምን ወሽመጥ ይቆረጣል? ለምን አባት ወሽመጥ ይቆረጣል? ወሽመጥን መድኃኒዓለም ሁለት ቦታ ይቆረጠው። አንተ ወራዳ የወራዳ ልጅ ጭራሽ ብለህ ብለህ ከሴት ገንዘብ ትጠይቃለህ። ደግሞ አደባባይ ወጥተህ ደግሞ ፎቶም ትቀዳለህ። መድኃኒዓለም አንጀትህ እንደዛ ቁርጠት ያደርገው። ጭራሽ ፎቶ በቁርባን ያገባሃት ሚስትህን ይላል መጽሐፍ ቅዱስ ላይ። ምንስ ብትጣሉ ብትነጣ ብትጠቁር አብረህ ኑር የሚለውን አውጥተህ አደባባይ ላይ ፎቶ ቡጭቅጭቅ አደረግ። አንተ ወንድ ነህ፣ ወንድ ነህ ወይ? በአጭሩ ይሄ ነው guys ያለው ቲክቶክ ላይ አያችሁ። እንዲህ ነው guys የምታስኬዱት። ምንም አይከብድም። ሁለት ወገን ነው ያለው። ለሁለት ወገን ትሆናላችሁ፣ ለሁለቱም ታጨበጭባላችሁ። ከዛ እነ ትክክል ግራ ይገባቸዋል። አያችሁ፣ ግራ ታጋባችኋላችሁ። ለሚስትየው ትክክል ሲሉ ባልየውን ነፍቼዋለሁ፣ ባልየውን ሲሉ ለሚስትየው ትክክል ብያለሁ። ግራ ይጋባሉ፣ አፋቸውን ይዘጋሉ። እነ ትክክል እንዴ አየው እኮ ለሚስትየው ተደራቢ ሲያገኝ እረጧ ሮጠው ትክክል ይደፋ ይላሉ። ባልየው በባልየው የሆነ ሰው ሲናገር እንዴ ባልየው ትክክል ሚስትየው ትደፋ፣ ሁለቱንም ታቀናብሩና አንድ ላይ ስታመጡባቸው እነ ትክክል ወዴት ይገባሉ? ወዴትም ማንን ይላሉ ትክክል? ስለ ባልየው አውርቼ ትክክል ብለው መልሰውም ስለ ሚስትየው ጥሩ ነገር ሳወራ እንዴት ትክክል ይላሉ?
ግራ ገብቷቸው ያቆማል። ይሄ ነው አጭሩ መልስ። ለእነ ትክክል መልስ የምትሰጧቸው። ሲቀጥል ወደ እነ ሀቢባ እንሂድ። በመጀመሪያ ደረጃ በሀቢባ፣ ሀቢባ አፍ አላት፣ ትልቅ ሰው ናት፣ መናገር ትችላለች። ከመመለሳችሁ በፊት ኢትዮጵያኖች ጭንቅላታችሁን አውቋለሁ። ሀበሾች የኔ ወይ አብረን አንቺ ብስብስ አንተ ብትብስ አብረን የኖርን ወዳጆች ስለሆን ባህሪያችሁን ገና ሳታወሩትኝ ስለማውቀው ምን አገባሽ አፍ አላት ወይ እሷ አፍ እያላት አትመልስም ወይ በራሷ ቤት ትመልስ፣ እሷ ጸጥ ያለችውን አንቺ የምን ቤት ነሽ? ሁላ እንደምታመጡ አውቃለሁ። አያገባኝም። ትክክል ናችሁ፣ ግን ያገባኛል። ማሮች social media ላይ እስካለው ድረስ ሀቢባ ይመስለኛል ሃይማኖቷን በመጀመሪያ ደረጃ ሁለቱንም አንድ ላይ ልስደባቸውና ልዝጋው የነሱን ጉዳይ። ሁለታችሁም ባልና ሚስቶች ወራዶች ብያቸዋለሁ። አንድ ላይ ወራዳ የወራዳ ልጆች፣ ዘረ ወራዶች፣ አሰዳቢ እንደ ሃይማኖት ነው ያዋረዳቸው። ጭራሽ ጭራሽ በቁርባን ሁለት ወራዶች፣ ጭራሽ በቁርባንና በተክሊል የተጋባ ሰው፣ ሁለታችሁም ባለጌዎች። እሷም አደባባይ ወጣ የቤቷን ገበና ማውራት፣ እሱም አደባባይ ወጥቶ የቤቱን ገበና ማውራት እንደ ሃይማኖት ሁለታችሁንም አዋርዳችሁ። አንተ ፎቶ ትቀዳለህ፣ አንቺ ዳቦሽን ትቀጃለሽ። እንደ ሃይማኖት ነው ያዋረዳችሁን። እንደ ኦርቶዶክስ ሃይማኖት ተቃዋሚ ነኝ። ወራዳ የወራዳ ልጆች ብያቸዋለሁ። ሁለታችሁም ዘግቼዋለሁ የእነሱን ጉዳይ። ወደ ሀቢባ ስንሄድ ሀቢባ በሃይማኖት ምናምን ብላ ነው ብዬ አላምንበትም። አውቃለሁ ያው ተቃራኒ ያሉ በሀቢባ በኩል ተቃራኒ ፊንገር ምናምን ተቃራኒ ለምን ምክንያት አላቸው። የግል እዚህ ቲክቶክ ላይ የተረዳሁት ነገር በግል የተጣሉት ወይም ያልተመቻቸው ካለ ወይ የተጣሉት ሰው ጋር አንድ ሰው ከሄደ gift ከሰጠ የሆነ ነገር ካለ በእጅ አዙር አድርገው ነው የሚነፋፉት ማለት ነው። ቲክቶክ ላይ ያየሁትኝ ተቃራኒ ተቃራኒ እየሆኑ ነው የሚመጡትኝ። ሁለቱንም እኩል አድርገው ቢሄዱ ጥሩ ነበር፣ ግን ተቃራኒ ተቃራኒ እየሆኑ ነው። የሀቢባ ተቃራኒዎች በምንድን ነው? ወይ ሀቢባ አንድ ቦታ gift ሰጥታለች፣ ወይ ሀቢባ ከአንዷ ጋር ተጣልታለች፣ ወይ ሀቢባ የተጣላችሁ ሰው ጋር ሄዳለች። ምናምን እንደዛ ነው የጠመዷት ግማሾቹ ማለት ነው በአጭሩ። ግን ሀቢባ በሃይማኖት ስለተፋታች ነው ብዬ አላምንም። ለምን ባሏ የኦርቶዶክስ ሃይማኖት እምነት ተከታይ ነው። እንደዛ ታደርጋለች ብዬ እማምን ሰው አይደለሁም፣ እማምን ሰው አይደለሁም። ግን ሀቢባ ያንን ልትል ያስቻላት ምንድን ነው? ገንዘብ ብዙ ጊዜ ሀቢባ ጋር ተበላን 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 እያሉ ስለሚመጡ እቺ ደግሞ ምን አለቻት? በቃ ምክር ሰምቼ ማለት አለ አይደለ? በቃ ይሄ ጥንካሬን አይቼ ገንዘብ ወንድ ልጅ መብላት የለበትም አይቼ ምናምን ነገር ለዛ ነው ገንዘቤን ያልሰጠሁት ብላ ስትሄድ ያ ነገር ነው አስደስቷት ሀቢባ ጀግና ጠንካራ ሴት ምናምን ብላ የሸለመቻት እንጂ እመቤቴ እኔ በሃይማኖት ነው የፈለገ ሀቢባ ልጠሏት ትችላላችሁ፣ ወይ በዘር ልጠሏት ትችላላችሁ፣ ወይ በሃይማኖት ልትጣሉ ትችላላችሁ፣ ወይም ደግሞ አንድ ሰው ጋር ሀቢባ የተጣላችሁ ሰው ጋር ሄዳ gift ሰጥታ ሊሆን ይችላላችሁ፣ ልደብራችሁ ትችላላችሁ። ግን እውነታውን መካድ አትችሉም። አለቀ። አራት ነጥብ። እመቤቴን ሃይማኖቷን በሃይማኖቷ ስለቀደደ ልጅቷ ደስ ብሏት ምናምን አይደለም። እንደዛማ ብትሆን ኖሮ በደንብ ክርር ያለ ሃይማኖት ያለው ምናምን የራሷን እምነት ተከታይ ታገባ ነበር ብዬ ነው የማምንበት። ታገባ ነበር ብዬ ነው የማምንበት። የወለደችለት ሰው ምናምን ሃይማኖቱ ኦርቶዶክስ ነው። ስለዛ ይሄ በዚህ ነገር ነው ብዬ አላምንም። ጨርሻለሁ። ይሄን ዘግቻለሁ። ሲቀጥል ለባልና ሚስቶች አሁን እኮ ትንሽ የቀራችሁ ፓንቷ ሰፊ ነው፣ አልጋ ላይ ወልቅ።